ባለፉት እንግዲህ 10 ወራት በክቡር ጠቅላይ ሚኒስትርም የተሰጡ አቅጣጫዎች ነበሩና እዛ ላይ በደንብ ትኩረት በመስጠት፣ በተለይ በጉዲፈቻ እንደምናውቀው ከዚህ በፊት ወደ ውጭ adopt ተደርገው የሚሄዱ ልጆች ነበሩ። እነዛን በተመለከተ ከቤተሰብ ጋር የማገናኘት ስራን ከውጭ ጉዳይ ጋር እንድንሰራ አንድ የተቀመጠ አቅጣጫ ነበረ። ከዚህ አንጻር ከውጭ ጉዳይ ጋር በጋራ በመሆን ከ200 በላይ የሚሆኑ register እንዲያደርጉና የቤተሰብ ደግሞ trace back እንድንሰራ አስችሎናል ማለት ነው። ይሄ የሚያሳየው እንግዲህ በውጪ የምናደርገው የጉዲፈቻ ስርዓትን ወደ ሀገር ውስጥ ባለው የጉዲፈቻ ስርዓት አጠናክሮ መቀጠል ነው። ለልጆች አስተዳደግም ትልቅ አስተዋጽኦ ያለው፣ ሀገርን መርዳት መደገፍ የሚችሉ፣ ማንነታቸውን ሳያጡ በሀገር በወገን ስር ሆነው ማደግ የመሰለ ትልቅ ነገር የለምና ከዚህ አንጻር በተለይ በተለያዩ የድጋፍ አማራጮች ህጻናት እንዲደገፉ የማድረግ ሰፊ ስራ ሰርተናል። በዚህም በጣም ብዙ ሺህ የሚሆኑ ህጻናት በጉዲፈቻ፣ በተቋማት የ1% sponsorship፣ እንደዚሁም ደግሞ የአደራ ቤተሰብ እንዲኖራቸው በማድረግ በሀገር ውስጥ ያለውን የጉዲፈቻ ስርዓትና የአማራጭ ፕሮግራሞች የማስፋት ስራ ላይ በደንብ ሄደንበታል። ከዚህ በተጨማሪ ጥቃት የደረሰባቸው ህጻናትን ከመድረስ አኳያም ሰፊ ስራዎችን ሰርተናል። ጥቃት ሲደርስባቸው ብቻ ድጋፍ ማድረግ ሳይሆን የተለያዩ ፕሮግራሞችን በመቅረጽ ወደ ጎዳና ከመውጣታቸው በፊት፣ የተለያዩ የማህበራዊ ችግር ተጋላጭ ከመሆናቸው በፊት አስቀድሞ የሚሰሩ ስራዎችንም ሰርተናል። ለምሳሌ በቀበሌ ደረጃ የማህበረሰብ ጥምረት በማቋቋም ከ800 ሚሊየን በላይ የሚገመት ሀብት በማሰባሰብ በጥሬ ገንዘብም በአይነትም ወደ 1040 የሚሆኑ ዜጎቻችን ድሃና ተጋላጭ የሆኑ ወደ ጎዳና ከመውጣታቸው በፊት መታደግ ችለናል። ስለዚህ ባለፉት 10 ወራት ያሳዩን ጉዳዮች ቢኖሩ ምን ያህል በራስ አቅም ተደጋግፈን ችግሮችን ማለፍ እንደምንችል፣ የእርዳታ መጠበቅ ሳይሆን ማህበረሰባችን ያለውን የመረዳዳት ባህል የበለጠ በማጎልበት እንዴት ልንደጋገፍና ከችግር ልንወጣ እንደምንችል ያሳየን ስራ ነው። ሌላው አንዱ ትልቅ ትኩረት ተሰጥቶ የሰራንበት ከአደንዛዥ እጽ ጋር ተያይዞ ያለው ነው። በተለይ ወጣቶች በአደንዛዥ እጽ ሱሰኛ ሆነው፣ አምራች ዜጋ የምንለው እንግዲህ ወጣቱን ነው። ኢትዮጵያ እንድታመርት እንድትበለጽግ ከፈለግን ወጣቱ ላይ invest ማድረግ አለብን፣ በተለይ በአስተሳሰብ እንዲቀየር። በዚህም የሀገር አቀፍ ብሔራዊ የድርጊት መርሃ ግብር በማዘጋጀት የተለያዩ ተቋማት፣ የትምህርት ሴክተሩ፣ የጤና ሴክተሩ፣ በግል ደግሞ ከፍተኛ ጥረት እያደረጉ ያሉ እንደ መቋሚያ ያሉ፣ አንዳንድ ግለሰቦች ደግሞ rehab center ያላቸው ዩኒቨርሲቲዎች፣ የትምህርት ሌሎች ተቋማትን በጋራ በመሆን፣ የጸጥታውም አካል ወይም ደግሞ የፍትህ አካላት በጋራ በመስራት በንቅናቄው ትልቅ ለውጥ አምጥተናል። ስለዚህ ይሄ ንቅናቄ ደግሞ ወደ system ተቀይሮ እንዲሄድ የድርጊት መርሃ ግብሩን ለሁሉም ለሚመለከታቸው አካላት ስራቸውን እንዲሰሩ ተከፋፍለናል። ባለፈው 10 ወራት ውስጥ ያደረግነው በተለይ በዚህ ንግድ ውስጥ የተሰማሩ አካላት በሕግ ተጠያቂ እንዲሆኑ ማድረግ፣ ትምህርት ተቋማትን ደግሞ ከዚህ የጸዱ እንዲሆኑ የማድረግ ስራዎችን ሰርተናልና ያንን ውጤታማነት ተከትለን ደግሞ በቀጣይ ገና ብዙ ስራ ይጠይቀናል። ከስደት ተመላሾች ጋር በተገናኘ ከ90,000 በላይ የሚሆኑ ስደተኞችን ነው አሁን ተቀብለን እያስተናገድን ያለ ነው። የስደት ተመላሾችን ከሳዑዲ፣ ከሱዳን፣ ከኦማን በተለያዩ መንገዶች በህገ ወጥ የሄዱ ዜጎቻችን በእስር ቤት ሲንገላቱ የዜጋ ተኮር ፖሊሲያችንን አጥብቀን የያዝን በመሆኑ ወደ ሀገር ውስጥ እንዲገቡ እያደረግን ነው። ተደጋጋሚ ስደት እንዳይኖር ግን የ digital ID system ጋር ከኢንሳ ጋር በጋራ በመሆን ያንን registry system እያከናወንን እንገኛለን። በቀጣይ እንግዲህ ከቤተሰቦቻቸው ጋር reunification ከሰራን በኋላ የሚጠብቀን እነዚህን ዜጎቻችንን በቋሚነት የማቋቋም ስራ ነው ማለት ነው። እነዚህንም የተወሰኑ ውጤቶች አይተንበታል። ግን የበለጠ ደግሞ ተቀናጅተን እንድንሰራ፣ ወጣቱ ራሱ ከስደት የማተርፈው ነገር የለም ብሎ በሀገር ውስጥ እንዲለወጥ የማድረግ ስራን እየሰራ እንገኛለን። ከዚህ በተጨማሪ የተቋማት digitalization ነው ትልቁ ስራ። በቅርቡ ይፋ ያደረግነው የህፃናት መረጃ አያያዝ ስርዓት ከቀበሌ ጀምሮ እያንዳንዱ ህፃን ምን ደረጃ ላይ ነው ያለው የሚለውን data እስከ ፌዴራል ተቋማት ድረስ ተመጋግቦ ሪፖርቶቹም አሁን በጣም እየተቸገርን ያለ ነው። አንዳንድ data ዎች ከታች ጀምሮ ጠርተው ስለማይመጡ inflated የሆኑ data ዎች ናቸው ያሉን። በሰው ላይ ደግሞ ከሰራን በጣም ጥንቃቄ ያስፈልጋል። ስለዚህ የዚህን የመረጃ አያያዝ ስርዓትን የህፃናትን ይፋ አድርገናል። ስለዚህ ለየትኛው ህፃን ምን ያህል ድጋፍ ተደረገ የሚለውን ሁሉ እንድናውቅ የሚረዳን፣ በተለይ ደግሞ በቅርቡ የህፃናት ጥቃትን ስንመለከት trend ኡ እየሰፋ የሄደበት ሁኔታ አለ። የህፃናት ጥቃት ከመድረሱም በፊት ለመከላከል የሚያስችለንም system ነው ማለት ነው። እዛ ውስጥ መረጃዎችን feed በምናደርግበት ሰዓት centrally ማየት ይቻላል። ወዲያው ደግሞ respond ማድረግ የሚቻልበት ስርዓት ነው የዘረጋነውና ይህንን ስርዓት አጠናክሮ እንደ ሀገር ሁሉም ተቋማትና የሚመለከታቸው ባለድርሻ አካላት ከዚህ ስርዓት ውጪ በሆነ መንገድ ከተኬደ ተገቢ አለመሆኑን ነግረን በዛ ስርዓት ውስጥ እንዲገቡ የማድረግ ስራ ሰርተናል። በአራት ቋንቋዎች ተተርጉሟል። በአማርኛ፣ በእንግሊዝኛ፣ በአፋን ኦሮሞና በሶማሌ ቋንቋ። ቀጣይ ደግሞ በሌሎች ቋንቋዎችም እየተረጎምን የምንሰራ ይሆናል ማለት ነው። ሌላው ከ digital system ጋር አጠናክረን የያዝነው የ migration database system ኡ ነው። Migrate የሚያደርጉ ምን ደረጃ ደረሱ የሚለውንም ማወቅ አለብን፣ እስከ ማቋቋም ድረስ መሄድ ስላለብን። በተለይ ትክክለኛ ተጠቃሚ የሆኑ ዜጎችን ከማጥራት አኳያ የ national social registry system እየሰራን ነው። ከ digital ID ው ጋር የሚናበብ ሆኖ እያንዳንዱ ሰው የ social security number ይኖረዋል። አንድ ሰው ተደጋጋሚ ድጋፎች የሚያገኝበት፣ ሌላው ደግሞ የማያገኝበት system ነው ያለን። ስለዚህ በትክክል ተረጂ የሆነው ማን ነው የሚለውን identification እንድንሰራ የሚጠቅመን፣ intervention ኦችንም design እንድናደርግ የሚረዳን system ነው።